ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ፣ ዛሬ ታሪክ ተሰርቷል። በሸዋ የኦነግ ሸኔ በሸዋ የሸዋን ክንፍ የሚመራው ምክትል አዛዡ በፋኖ ተማርኳል። ሌላው እንግዲህ ጠላታችን ሱዳን እየተቃጠለች ነው ያለችው በአሁኑ ሰዓት አድማጭ ተመልካቾቼ። ጁንታው እርዳታ፣ ነዳጅ፣ አልሚ ምግብ ካስገባ በኋላ ለጦርነት ተዘጋጅቻለሁ እያለ ነው ማለት ነው። አድማጭ ተመልካቾቼ፣ እስቲ ወደ ኦነግ ሸኔ እንሂድ። እንግዲህ ዛሬ ኦነግ ሸኔ ጀግናው የሸዋ ፋኖ ምክትል አዛዡን በሸዋ በኩል የሚመራውን እንግዲህ ምክትል አዛዡን በፋኖ ተማርኳል ማለት ነው። በሸዋ በኩል እንግዲህ ያለው ኦነግ ሸኔ ምንም አይነት ቦታ መቆጣጠር ቀርቶ አይደለም፣ ንብረት ዘርፎ መሄድ አይደለም፣ ህፃናትን ገሎ መሄድ አይደለም። አንድ ሰዓት እንኳ ሸዋ ምድር ላይ መቀመጥ አልቻለም እስካሁን ድረስ። ይገባል፣ በዛው የመሬት ማዳበሪያ ሆኖ ነው የሚቀረው። የሸዋ ፋኖች ጀግኖች ናቸው። የጁንታው ሰራዊት ወሎን አልፎ እዛ ጋር እንደሄደ ነው በጨበጣ ውጊያ ምሳር ይዘው ስናፐር የማረኩ ጀግኖች ናቸው። ይህንን ግን ኦነግ ሸኔ ከግምት ውስጥ አላስገባውም። ጀግንነታቸውን አያውቅም መሰለኝ። እሳት ናቸው፣ የእሳት ቁራጭ። በሀገራቸው በኢትዮጵያ አይደራደሩም። እነሱ ሙተው እንጂ ልጆቻቸው ወይም ሚስቶቻቸው በጠላት እጅ እንድትገባ አይፈልጉም ማለት ነው። እነዚህ የሸዋ ፋኖች ጀግና የጀግና ልጅ ናቸው። ለዚህ ነው ኦነግ ሸኔ ይገባል፣ ለመሬት ማዳበሪያ ሆኖ ነው የሚመለሰው ማለት ነው። ኦነግ ሸኔ እንግዲህ እንደተለመደው መግደል የሚችለው ህፃናትን፣ ሴቶችን በስናፐር የ9 ወር እንትኖችን እርጉዞችን ምናምን እነዛን ነው መግደል የሚችለው። ፊት ለፊት ምሽግ ይዞ የሚዋጋ እኮ ኃይል አይደለም። መከላከያ መጣ ወይንም ልዩ ኃይል መጣ ሲባል ልብሱን አውልቆ ሲቪል ሆኖ ወደ እርሻው ወደ ሌላ ስራ የሚገባ ኃይል ነው። አሁን ዛሬ ሴቶች አሉ ብሎ ህፃናት ናቸው ብሎ የገባበት ኦፕሬሽን አድርጌ እመለሳለሁ ያለበት የጠበቁት ግን ባለ ስናፐሮቹ ጀግኖቹ ፋኖዎች ነበሩ። 33ቱ ላይ ነው እርምጃ የተወሰደባቸው። 33 የኦነግ ሸኔ አባላት እርምጃ ተወስዶበታል ማለት ነው። ኦነግ ሸኔ እንደ በዚህ እነዚህን የአማራን ህዝብ የሚያው ኦነግ ሸኔ ልክ ኦሮሚያ ውስጥ እንደሚኖሩ እንደ አማሮች አድርጎ ነው የሚያስበው ማለት ነው። እነዛን በፈለገ ሰዓት ገብቶ በእነ ሽመልስ አብዲሳ አዛዥነት እነዛ ሚሊሻ የላቸውም፣ የታጠቀ ኃይል የላቸውም፣ ምስኪን ገበሬዎች ናቸው፣ ሴቶች ናቸው። ምንም ነገር ከሚበላ ከቤታቸው ውስጥ ካለች ነገር ምንም ባንክ ውስጥ የተቀመጠች ብር የሌላቸው ምስኪን ድሃዎች ናቸው። ተሰሚነት የሌላቸው፣ ፖሊስ የሌላቸው፣ የነሱን ችግር የሚገልጽላቸው ሰው የሌላቸው ምስኪኖችን እንደፈለገ እየገባ ኦፕሬሽን ያደርጋቸዋል። ንብረታቸውን ይዘርፋል፣ ይደፍራቸዋል፣ ያርዳቸዋል፣ እንደፈለገ ያደርጋቸዋል። ልክ እንደዛው የመሰለው በአማራ ክልል በሸዋ በኩል ገባ ይላል። ለመሬት ማዳበሪያ ሆኖ ነው የሚመለሰው ማለት ነው። እነዛ ምስኪኖች ናቸው። ኦነግ ሸኔ ደግሞ የሳለው እነዛን በአንድ ሰዓት ወይም በ2 ሰዓት ኦፕሬሽን የፈለገውን ነገር አድርጎ ንብረት ዘርፎ የፈለገውን አድርጎ ነው የሚሄደው በዛ በኩል። በዚህ በኩል ደግሞ ያሉት የታጠቁ የአማራ የሸዋ ፋኖዎች ናቸው። ይህንን ከግምት ውስጥ አላስገባም። ይሄ artificial ጸጉር የቀጠለ ሸኔ፣ ፈሪ ሸኔ ማለት ነው። እና ለዚህ ነው በየጊዜው ይገባሉ፣ ኦፕሬሽን እናደርጋለን ብለው ይገባሉ፣ ኦፕሬሽን ተደርገው ይመለሳሉ። አሁን በዛሬው ዕለት የሚገርማቸው ጀማ ወንዝ የሚባል አለ። ያንን ጀማ ወንዝ ተሻግረው ነው የመጡት። ውሃውን አሁን መሻገር አይቻልም። እንግዲህ ኦፕሬሽን አደርጋለሁ ብሎ የመጣ ጸጉረ ጉንጉን ሸኔ በሙሉ ያንን ጸጉሩን በሸዋ ፋኖች ተላጭቶ ይመለሳል ማለት ነው። ሌላ ነገር የለም። እንግዲህ እና አብይ አህመድ እንደለመዱት እንደባለፈው እነ ሽመልስ አብዲሳ ሰላማዊ የኦሮሚያ ልዩ ኃይል የአማራ ክልል ፋኖ ገደላቸው ብለው ቤተ መንግስትም ሊያስጮሁ ይችላሉ። እኛ አናውቅም። በባለፈው እንደዚህ ነው የተደረገው። በጅሩ በኩል የገባው ኦነግ ሸኔ ልክ ተጨፍጭፎ ተመቶ ሲመለስ ለእነ አብይና እነ ሽመልስ አብዲሳ ግቡን ሳይመታላቸው ሲቀር የኦሮሚያ ልዩ ኃይል ናቸው ብለው አስጮኸው ነበር ማለት ነው። አሁን ግን ምን እንደሚሉ እንግዲህ እኛ እየጠበቅን ነው ማለት ነው አድማጭ ተመልካቾች። ሌላው ሱዳን ናት። እንግዲህ ሱዳን ኢትዮጵያን የነካ የለውም በረካ ነው። ሱዳን የሚገርማችሁ ዛሬ በሙሉ ከተሞቿ በሰላማዊ ሰልፍ ድምቅ ብላለች። ሁለትም ሰዎችም ተገለዋል። አንድ የ15 ዓመት ወጣትና አንድ የ19 ዓመት ወጣት ተገለዋል በሰላማዊ ሰልፉ ላይ። ያ ሁሉ እያለ ግን ሱዳን አሁንም ወደ ኢትዮጵያ ከባድ መሳሪያ ትወረውራለች። እዛ ከተማዋ ቀውጢ ፈልቷል። ኔትወርክ አይሰራም፣ ተቆርጧል። ግን አሁንም ወደ ኢትዮጵያ ትንኮሳ ታደርጋለች። እንግዲህ የፖለቲካ ቆሻሻነት ማለት ነው። እሷ ከኢትዮጵያ ጋር ጦርነት ገጥሜያለሁኝ ብላ ሱዳን እዚያ ያለውን ረብሻ ለማብረድ ነበር። ግን ህዝቡ ነቅቷል። የሱዳን ህዝብ በጣም ንቁ ነው የሆነበት በወታደራዊ አገዛዙ ላይ። ከኢትዮጵያ ህዝብ ጋር የሱዳን ህዝብ መጣላት አይፈልግም። እጅግ በጣም የኢትዮጵያን ህዝብ በጣም ነው የሚወዱት ሱዳኖች፣ የመጨረሻ ነው የሚወዱት። እና ይህንን ወታደራዊ አገዛዙን በፍጹም አልተቀበሉት። በፍጹም። እነሱ እዛ ሰላማዊ ሰልፍ በየከተማው ሰላማዊ ሰልፍ ይደረጋል። የጁንታው ሰራዊትና እዛ አንዳንድ ሰርጎ ገቦች ወደ ኢትዮጵያ ድንበር ግን ይተኮሳል ማለት ነው። በባለፈውም የሞቱት የሱዳን ወታደሮች አይደሉም እየተባለ ነው። የሱዳን ወታደር የለበሱ የጁንታው አባሎች ናቸው እንግዲህ የጎንደር ገበሬ የለበለባቸው ማለት ነው። እና ስለዚህ የነዛችን አጀንዳ ለሱዳን ህዝብ ለመስጠት ነበር የፈለገው መንግስታቸው። ግን የሱዳን ህዝብ አይቻልም፣ እኛ ከእውነት ጎን የቆምነን እውነቱንም እናውቃለን ብለው ይኸው ሰላማዊ ሰልፉን እያቀጣጠሉት ነው ያሉት ማለት ነው አድማጭ ተመልካቾች። ሌላው ጁንታው ነው። እንግዲህ ጁንታው እንደሚታወቀው የኢትዮጵያ መንግስት ወገቡን አስሮ እርዳታ ሲያስገባ ከ1 ሚሊዮን ሊትር በላይ ነዳጅ አስገብቶላቸዋል። አልሚ ምግብ ገብቷል። ከወሎ ከሸዋ ጀምረው የዘረፉት ምግብ እህል ነክ አለ። ያ ሁሉ ከተጠራቀመ በኋላ አሁን ለጦርነት ዝግጁ ነን ብለዋል ማለት ነው። እንግዲህ አብይ ምን ይውጠው ነው እንግዲህ በዚህን ሰዓት? እውነት ይህ መሰሪ መሰሪውትነታቸው የትግራይ ህዝብ በረሃብ ሞተ፣ ተቃጠለ፣ ሞትን በረሃብ ብለው ልክ አሁን አልሚ ምግቡም ሁሉም ነገር ገብቶ ከጨረሰ በኋላ እኔ እንጃ ብቻ ከአማራ ክልል ብቻ እኮ እነሱ የዘረፉት አንዳንድ መረጃዎች እንደሚያመለክቱት እስከ 2 ዓመት ድረስ ይመግባቸዋል ነው የሚባለው የትግራይን ህዝብ የዘረፉት። እንግዲህ ያልዘረፉት ነገር የለም። መድኃኒት ዘርፈዋል። የሽንኩርት መክተፊያ ቢላ አልቀራቸውም ሲዘርፉ። ስንት ከተሞች ነው የዘረፉት? ያንን ሁሉ ዘርፈው ወስደዋል። አሁን ደግሞ በቀን 300 400 መኪና ነበር አልሚ ምግብ እየገባላቸው ያለ። ያችን ነገር ካጠናቀቁ በኋላ አሁን ለጦርነት ዝግጁ ነን፣ ኤርትራንንም ኢትዮጵያንንም እንደበድባለን እያሉ ነው ማለት ነው። በአሁኑ ሰዓት የአማራ ህዝብና የአፋር ህዝብ አብይ እነሱ ጋር ለመታረቅ ብሎ እነደመቀ መኮንን ከአማራ ህዝብ ከትግራይ ህዝብ የነሱ ህዝቦች ይበልጣሉ ተብሎ እርዳታ ሲያጓጉዙላቸው የነበሩት የትግራይ ህዝብ ይሄው ጦርነት እናነሳለን ሲሉ፣ እዚህ ግን አማራ ክልልና አፋር ክልል ያለው ህዝብ በረሃብ ምክንያት እየሞተ ነው። በአሁኑ ሰዓት ክረምት ነው መጪው፣ አስቡት። አማራ ክልል ዝናብ አለ፣ አፋር ክልል ደግሞ ሙቀቱ በጣም ኃይለኛ ነው የሚሆነው። እንግዲህ የብልጽግና መንግስት ምንም አይነት ፕሮግራም የሌላቸው፣ መጪውን ነገር ከህወሓት ሽማግሌዎች እንኳ ያነሱ፣ እንግዲህ እነዚህ የህወሓት ሽማግሌዎች እድሜያቸው ከ70 በላይ እና ከ60 በላይ የሆኑ ሽማግሌዎች ናቸው። ግን እነሱ የራሳቸውን የሚፈልጉትን ነገር ካስገቡ በኋላ ለጦርነት ዝግጁ ነን አሉ። የእነሱን ተንኮላቸውን ሸራቸውን ያወቀባቸው ፋኖ ብቻ። የአማራ ክልል በአሁኑ ሰዓት ልዩ ኃይል ማሰልጠኑን ሁሉ ትቶታል። አብይ አህመድ ከነሱ ጋር ልንታረቅ ነው፣ ልዩ ኃይሉ ምን ይሰራል ስለተባሉ ይሄው አማራ ክልል አሁን በአሁኑ ሰዓት ልዩ ኃይል አይሰለጥንም ምንም ነገር። እንዳውም የሰለጠኑትን ልዩ ኃይሎች በተለያየ case ከፋኖ ጋር አብራችኋል እያለ ያው አስረዋቸዋል፣ ታስረዋል። ከሶስት መንግስት ብቻ ያመነው ከ3500 በላይ ነው። ከዛ በላይ ነው የታሰረው ልዩ ኃይል። በአሁኑ ሰዓት ልክ እንደ በፊቱ እንደ ባለፈው ክረምት አሁንም የህወሓትን ወታደር ሊመክት የሚችል ልዩ ኃይል አማራ ክልል ውስጥ የለም። በአሁኑ ሰዓት የለም። ግማሹ ታስሯል። አመራሮቹ ጀግኖቹ እነ ጄኔራሎች ታስረዋል፣ ተደብድበዋል፣ ምራቅ ተተፍቶባቸዋል። የህወሓት ወታደር አሁን የሚመጣው ሙሉ ህዝቡን ነው። ከ12 ዓመት ልጅ እንደሚታወቀው እስከ 80 ዓመት ሽማግሌ ነው እንግዲህ የሚመጣው ወደ ጦርነት፣ ሴት ወንድ አያስብልም። ሙሉ ዝግጅታችንን ጨርሰናል ብለዋል። ኢትዮጵያንና የአማራ ክልልና አፋር ክልልን ኤርትራን ለመደብደብ። በአሁኑ ሰዓት የአማራ ክልል መንግስት ግን ምንድን ነው የሚያደርገው? እነዚህን የጋሸናን የተለያዩ ምሽጎችን የሰበሩ ጀግኖችን እያፈነ ነው። ባህር ዳር እያሰቃያቸው ነው። በአሁኑ ሰዓት እያፈናቸው ነው። በአሁኑ ሰዓት። ስለዚህ የአማራ ህዝብ መጀመሪያ ኦፕሬሽን መጀመር ካለበት ከባህር ዳር ነው። ከነዚህ ከሙታን አመራሮች ከነዚህ ነው መጀመር ያለበት። ህወሓትን መዋጋት የሚቻለው፣ ሱዳንን መዋጋት የሚቻለው፣ ኦነግ ሸኔን መዋጋት የሚቻለው፣ ሙሉ የአማራ ህዝብ ነፃ የሚወጣው እነዚህን ሲዋጋቸው ነው። እነዚህን ባህር ዳር የተቀመጡ ሙታን 12,000 ይዘናል ነው የሚሉት። ሲፈልጉ 12,500 ያደርጉታል። ግን እስከ 20,000፣ እስከ 20,000 ነው አሁን በዚህ ባረጉት ኦፕሬሽን የታሰረው ፋኖ። አሁን ደግሞ ትግሬዎች የመጡ ሰዓት ቢላም ያለህ ቢላ ዱላም ያለህ ዱላ ይዘህ ክልልህን ታደግ ጠብቅ ይሉታል። ማርከህ ታጠቅ መሳሪያው ያንተ ነው ይሉታል። እንደባለፈው ከታጠቀ በኋላ ደግሞ ይሄ የቡድን መሳሪያ ነው፣ ይሄ ጥቁር ክላሽ ነው፣ ይሄ ለእናንተ አይገባችሁም ይባላሉ ማለት ነው። እና ሀገራችንን ሰላም ያድርግልን። ፋኖች እውነት በአሸናፊነት ቀጥሉልን። እዚህ ላይ አቆማለሁ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።